አሐዱ አምላክ አሜን። ሰበር መረጃ፣ አስቸኳይ መግለጫ ከቤተ ክርስቲያን ተሰማ። በሕግ በአስቸኳይ ፓስተሩ ይጠየቃል። ጉዳዩም በሃይማኖት ተቋማት ጉባኤም በሕግም ይዳኛል። እንደዚሁም የእመቤታችን ማርያም ሀሳብ እንደ አምላክ ሀሳብ ነው የሚለውን ምንነትም አብረን እንመለከታለን። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ቤተ ክርስቲያን የምትታገሰው እንደ ሀገር ስለምታስብ ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወቅታዊ ጉዳዮችን አስመልክቶ መግለጫ ተሰጥቷል። መላከ ሕይወት አባ ወልደ ኢየሱስ ሰይፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቋሚና ጊዜያዊ ፕሮጀክት መምሪያ ኃላፊ ትናንትና በጠቅላይ ቤተ ክህነት ለሚዲያዎች መግለጫ ሰጥተዋል። መላከ ሕይወት በመግለጫቸው ኢትዮጵያንና ቤተ ክርስቲያንን ለይቶ ማየት እስከማይቻል ድረስ ቤተ ክርስቲያን አበርክቷ እጅግ ትልቅ እንደነበር አስታውሰዋል። በሀገራዊና በልማት ጉዳይ ላይም ከሌሎች በኢትዮጵያ ካሉት የሃይማኖት ተቋማት ጋርም እጅና ጓንት ሆና እየሰራች ትገኛለች ብለዋል። ነገር ግን አሁን አሁን ላይ የሚታየውና የሚነገረው ክብረ ነክ ነገር ሁሉ ለቤተ ክርስቲያን አይገባትም፣ በሃይማኖት ሽፋን የሚደረገው ህገወጥ ድርጊት እጅግ የሚያሳዝን ነው ሲሉም አክለዋል። ታምረ ማርያም ቤተ ክርስቲያናዊ መሰረት ያለው መጽሐፍ ነው። ሰሞኑን በመጽሐፉ ዙሪያ የተሰጠው ትችት ተገቢ ያልሆነና በሕግ የሚያስጠይቅ ነውም ብለዋል። እየጠፋን ዝም ብለን የምንታገስ አይሆንም። ቤተ ክርስቲያን ትዕግስት የምታበዛው መልስ መስጠት አቅቷት ሳይሆን የምትታገሰው እንደ ሀገር ስለምታስብ ነው። በመሆኑም እነዚህ አካላት ከድርጊታቸው እንዲታቀቡ አሳስበዋል። በሃይማኖት ተቋማት ጉባኤ አንዱን የአንዱን ሃይማኖት እያከበረ እንዲኖር ሕግ ያለ ቢሆንም ቤተ ክርስቲያን የማንንም ድንበር አልፋ ባልሄደችበት ሁኔታ የቤተ ክርስቲያንን ድንበር አልፈው ለሚመጡ አካላት ተቋሙ ሊጠይቃቸው ይገባል ብለዋል። ቤተ ክርስቲያን ሚዛናዊ ስራ እየሰራችና ሌሎቹን እያከበረች ባለችበት ሁኔታ በሃይማኖት ካባ ተደብቀው ሰላም ሲሆን የማይወዱ አካላት ቤተ ክርስቲያንን የማይገባ ስም እየሰጡ ይገኛሉ። ይህ አግባብም የሚያዛልቅ አይደለም ብለዋል። እኛ ሌላውን አልነካንም፣ ሌላው ለምን ይነካናል? ቤተ ክርስቲያን የማንም ስጋት ሆና አታውቅም። ሌሎች ሲነሱባት ግን መንግስት ዝም ማለት የለበትም ሲሉም ነው ያሳሰቡት። የሃይማኖት ተቋማት ጉባኤ በአስቸኳይ ተሰብስቦ ጉዳዩን እንደሚያወግዝና እልባት እንደሚሰጥ እንጠብቃለን ሲሉም ተናግረዋል። ውድ የጊዜ ቲዩብ ቤተሰቦች፣ ፓስተሩ ቤተ ክርስቲያኗን ከከሰሰበት አንደኛው ሀሳብ ሀሳቧ እንደ አምላክ ሀሳብ ነው። በተአምረ ማርያም ዘዘውትር ቁጥር 26 የእመቤታችን ማርያም ሀሳብ እንደ አምላክ ሀሳብ ነው ይለናል። ይህን ሀሳብ ትክክል አይደለም በማለት መናፍቃን መጽሐፍ ቅዱስ ስለ እግዚአብሔር ሀሳብ ሲናገር ሀሳቤ እንደ ሀሳባችሁ መንገዴም እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንደዚሁ መንገዴ ከመንገዳችሁ ሀሳቤም ከሀሳባችሁ ከፍ ያለ ነው። ኢሳይያስ 58 ከቁጥር 8 እስከ 9 ነው የሚለን። ይህን ንግግር በጥቅል ለሰው ልጆች ሁሉ የተነገረ በመሆኑ ጥልቅ የሆነውን የእግዚአብሔርን ሀሳብ በጥበቡ ብዛት ማወቅ የሚችል ወይንም ሀሳቡ እንደ አምላኩ ሀሳብ ሊሆን የሚችል ከሰው ወገን አንድስ እንኳን ሊገኝ እንደማይችል የሚያስረዳ ነው። ነገር ግን የእኛ ደራሲዎች ማርያምን ደስ ሲላቸው ደግሞ እነርሱ ጻድቅ ነው ወይንም ቅዱስ ነው ብሎ የሚያስቡትን አንዱን ሀሳቡን እንደ አምላክ ሀሳብ ነው ብለው መጻፍ አይቸግራቸውም በማለት ይገልጻሉ። በእርግጥ የራስን አመለካከት እውነት አድርጎ ለማሳመን መጽሐፍ ቅዱስን መጠቀም በብዙ ሰዎች ዘንድ የተለመደ እየሆነ መጥቷል። እመቤታችን ቅድስት ድንግል ማርያም ሀሳቧ እንደ አምላክ ሀሳብ ነው ሲባል ሐዲሶች እንዳሉት በራሷ ጥበብ ተመርታ ያደረገችው አይደለም። የእርሷ ሀሳብ እንደ አምላክ ሀሳብ ነው ማለትም ከአምላክ ሀሳብ ጋር የተስተካከለና ልክ ቅድስት ሥላሴን በሀሳብ አንድ ናቸው በምንለው ደረጃ የእመቤታችን ሀሳብ እንዲያ ነው ለማለት አይደለም። ለራሳቸው ሀሳብ ድጋፍ ይሰጠናል ብለው የጠቀሱትም ጥቅስ የእመቤታችንንና የቅዱሳን ሀሳብ የእግዚአብሔርን ሀሳብ የማይመስል መሆኑን የሚገልጽ አይደለም። ጥቅሉ የሚያስረዳ የኃጥአን ፈቃድና ሀሳብ ከእግዚአብሔር የራቀ መሆኑን ነው። ኃጥአን በልባቸው ደጅ ቆሞ የሚያንኳኳውን አምላክ ወደ ልባቸው አላስገባ በማለት ግትር ስለሚሉ ሀሳባቸው ከሀሳቤ ፈቃዳቸው ከፈቃዴ የተለየ ነው ይላቸዋል እንጂ ቅዱሳንን እንዲህ አይልም። ለዚህም አይደል ልበ አምላክ ዳዊትን ረከብኩ ብእሴ ዘከመ ልቤ፣ እንደ ልብ የሆነ የእሴይን ልጅ አገኘው በማለት ስለ ዳዊት ታላቅነት የሚመሰክረው። በብሉይ ኪዳን የነበረውን ልበ አምላክ ዳዊትን እንደ ልብ የሚለው ከሆነ ዳዊት የእግዚአብሔር ማረፊያ ማለት የዘመረላትን ቅድስት ድንግል ማርያምንማ እንደምን አብልጦ ይላት ይሆን? እንግዲያውስ የማርያም ሀሳብ እንደ አምላክ ሀሳብ ነው ማለት ምን ማለት ነው? አንደኛ ይህ ማለት የእመቤታችን ሀሳብ ፈጽሞ ለእግዚአብሔር ሀሳብ የተገዛ መሆኑን የሚያመለክት ነው። ሕይወቷ በሙሉ ለእግዚአብሔር የተሰጠና የተለየ ነው።
እግዚአብሔር ከሚፈቅደው ውጭ አስባም ሰርታም አታውቅም ማለት ነው። ለዚህም ነው የእግዚአብሔር መልአክ መጥቶ ሲያበስራት እንኳን ምን ብላ ታስብ እንደነበር ቅዱስ ሉቃስ ሲገልጥ ሉቃስ 1:29 ላይ እርሷን ባየችው ጊዜ ከንግግሩ የተነሳ ደነገጠች፣ ይህ እንዴት ያለ ሰላምታ ነው ብላ አሰበች ተብሎ የተገለጸው። ቅዱስ ገብርኤል ያቀረበላት ምስጋና የሚገባት ሆኖ ሳለ ይገባኛል ብላ አልተቀበለችም። ይህ እንዴት ያለ ሰላምታ ነው ብላ አሰበች እንጂ። ይህ የሚያመለክተው ፈጽሞ ከከንቱ ውዳሴ የራቀች መሆኗን ነው። ቅዱስ ሉቃስም በእግዚአብሔር መንፈስ ቅዱስ ገላጭነት ሐሳቧን የጻፈልን በሐሳቧ ያላትን ፍጹም ንጽሕና እንድንረዳውና እንድናደንቅም ለማድረግ ነው። በእርግጥ የእግዚአብሔር መልአክ ተገልጦ የሚያቀርብላትን ልዩ ምስጋና አይገባኝም ብሎ ራስን ዝቅ የማድረግ ንግግር ሳይሆን ሐሳብ እንዴት አስገራሚ ነው። ይህ ፍጹም ራሷን ለእግዚአብሔር ፈቃድ ብቻ ማስገዛቷንና ሌላ ምንም አይነት ነገር አለመፈለጓን የሚያስረዳም ጭምር ነው። ሊቁ ቅዱስ ጎርጎርዮስ ዘኑሲስ እንዳለው እመቤታችን ቅድስት ድንግል ማርያም የጌታችን አማናዊ እናት የሆነችው በሥጋ በመወለዷ ብቻ አይደለም፣ ለእግዚአብሔር ፈቃድ ተገዢ በመሆኑ ያገኘችው ክብር እንጂ። ስለዚህ ሐሳቧ እንደ አምላክ ሐሳብ ነው ማለት ለአምላክ ሐሳብ የተገዛ ሐሳብ ያላት መሆኑን የሚያመላክት ነው። ሁለተኛ ሐሳቧ እንደ አምላክ ሐሳብ ነው ሲል የአምላክን ሐሳብ ይመስላል ማለት ነው እንጂ ያክላል ማለትም አይደለም። የአምላክን ሐሳብ በመምሰል እመቤታችን ከፍጥረታት ሁሉ ትበልጣለች። ይህ ማለት በሐልዮ ኃጢአት የለባትም ማለት ነው። ኃጢአት የሚፈጸመው እንደሚታወቀው በሶስት መንገድ ነው። እነርሱም በማሰብ፣ በመናገርና በመስራት ነው። እመቤታችን ግን እንኳንስ በነቢብና በገቢር በመናገርና በመስራት ቀርቶ በማሰብ እንኳን ኃጢአት ሰርታ አታውቅም ማለት ነው። ይህ ሐሳብ ንጽሕና የአምላክን ሐሳብ ይመስላል። አምላክ በሐሳቡ ንጹሕ እንደሆነ እመቤታችንም በሐሳቧ እርሱን ትመስላለች እንጂ በሐሳቧ ንጽሕና ትተካከለዋለች ማለት አይደለም። እግዚአብሔር ሲፈጥረን ንጹሕ አድርጎ ነው የፈጠረን። ያን የተፈጥሮ ንጽሕና የምናደክመው ኃጢአትን በመስራት ነው። እመቤታችን ግን በተፈጥሮ ያገኘችውን ንጽሕና ሳታሳድፈው ጠብቃ ማኖሯን ለማጠየቅ ሐሳቧ እንደ አምላክ ሐሳብ ነው ተባለ። ቅዱስ ኤፍሬም ሶርያዊ ለዚህ ነው እመቤታችን ቅድስት ድንግል ማርያምን የመጀመሪያ የወንጌል አዋጅ በሰማች ጊዜ ማርያም የቤተ ክርስቲያን ወኪል ናት፣ ስለዚህ ቤተ ክርስቲያንን ማርያም ብለን እንጠራታለን፣ ለእርሷ ሁለቱም ስሞች ይገባታልና በማለት የሚገልጽልን። ይህ እንግዲህ በግልጽ የእመቤታችን ሐሳብ ንጹሕ መሆኑን የሚያመለክተን ነው። ንጽሕናዋን በተመለከተ ቴዎዶተስ የተባለ ሊቅ እንዲህ ይለናል። ድንግል ታማኝ፣ ነጥብ የሌለባት፣ ከእንከን ሁሉ ነጻ የሆነች፣ ምንም ያልነካት ንጽሕት፣ በነፍስና በስጋው የተቀደሰች፣ በእሾህ መካከል እንደምታፈራ አበባ የሆነች በማለት በሁሉ ወገን ስለሆነ ንጽሕና ይነገራል። እንግዲህ ፍጹም ንጹሕ መሆኗን በግልጽ የሚያስረዳ ነው። ይህን የሐሳቧን ንጽሕና ለመግለጽ ነው ሐሳቧ እንደ አምላክ ሐሳብ ነው በማለት የተአምረ ማርያም መቅድም የሚያሳየው። ሶስተኛ ሐሳቧ እንደ አምላክ ሐሳብ ነው ሲል እርሷ የቤተ ክርስቲያን ወኪል መሆኗን ክርስቶስ ደግሞ ራሷ መሆኑን የሚያሳይ ነው። የቤተ ክርስቲያን ሐሳብ የእግዚአብሔር ሐሳብ ነው። ምክንያቱም ራሷ ራሱ ኢየሱስ ክርስቶስ ነውና። መጽሐፍ ቅዱስ ይህን በተመለከተ ክርስቶስ አካሉ ለሆነች ቤተ ክርስቲያን ራሷ አዳኟም እንደሆነ ወንድ ለሴት ራሷ ነውና ኤፌሶን 5:23 በማለት ይገልጻል። ስለዚህ ክርስቶስ የቤተ ክርስቲያን ራስ ስለሆነ ቤተ ክርስቲያን የምታስበው በክርስቶስ ራስነት ነው ማለት ነው። እመቤታችን ቅድስት ድንግል ማርያም ደግሞ ቤተ ክርስቲያንን በመወከል ተወዳዳሪ የሌላት ልዩ ናት። እርሷ የራሷን ሐሳብ በሙሉ በእግዚአብሔር ሐሳብ የምታስመራ ናት። በእርግጥ እንኳንስ የአምላክ እናት ለመሆን የበቃችው ቅድስት ድንግል ማርያም ቀርቶ ቅዱስ ጳውሎስ ራሱ ስለ ራሱ ሲናገር ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ይለናል። እንግዲህ ቅዱስ ጳውሎስ ከክርስቶስ ጋር ተሰቅያለሁ ማለቱ ፈጽሞ ዓለሙን መካዱን የሚያሳይ ነው። እኔም አሁን ሕያው ሆኜ አልኖርም ሲል ለራሴ ፈቃድና ሐሳብ አልኖርም ሲል ነው። ክርስቶስ በእኔ ይኖራል ሲልም የምኖረው በእኔ አድሮ በሚኖረው በክርስቶስ ሐሳብና ፈቃድ ነው። የእርሱን ሐሳብ ከመፈጸም ውጭ ሌላ ስራ የለኝም ማለት ነው። በእርግጥ በቅዱስ ጳውሎስ በጸጋ የሚያድርበት አምላክ በንጽሕተ ንጹሐን ቅድስት ድንግል ማርያም ግን ከስጋዋ ስጋ ከነፍሷ ነፍስ ይነሳ ዘንድ በአካል ለተዋሕዶ ማደሩን ስናስታውስ በእጅጉ አድንቀን የእመቤታችን ሐሳብ የአምላክ ሐሳብ መሆኑን መገንዘብ እንችላለን። የግብፁ አባት ታድሮስ ያዕቆብ ማላቲን ቤተ ክርስቲያን ባልን ጊዜ ከኢየሱስ ክርስቶስ ጋር የተሳሰርንባትን የፍጥረታት እናት የሆነችው ድንግል ማርያምን ከቤተ ክርስቲያን ነጥለን ማየት አለመቻላችን ነው በማለት የሚያስረዳው ለዚህ ነው። በመሆኑም ሐሳቧ እንደ አምላክ ሐሳብ ነው ሲባል ራሷ ኢየሱስ ክርስቶስ መሆኑን የሚያስረዳን ነው።
አራተኛ፣ በመጽሐፍ ቅዱስ በጣም የሚያስደንቅ ነገር ተቀምጧል። እኛ ግን የክርስቶስ ልብ አለን ይላልና እስኪ እናነጻጽረው ቢባል የቱ ይበልጣል? የክርስቶስ ልብ አለን ብሎ መናገር ወይንስ ሀሳባችን እንደ እግዚአብሔር ሀሳብ ነው ብሎ መናገር? መጽሐፍ ቅዱስ እንኳን ስለ እመቤታችን ለቅዱሳን ሐዋርያትስ የክርስቶስ ልብ አላቸው ካሉ እንግዲያውስ ሀሳቧ እንደ አምላክ ሀሳብ ነው ማለት ምን ድንቅ ምንስ ብርቅ ነገር ነው? ከቅዱሳን ሐዋርያትስ በበለጠ እኔስ የክርስቶስ ልብ አለኝ ማለት እንደምትችል አንጠራጠርም። የእስክንድሪያው ሊቅ ኦሪገን ክርስቶስ ነፍሳትን የእርሱን ሀሳብ ወደ መረዳት ሲመራቸው ነፍሳት በንጉሱ ጥበብና እውቀት ወደ ተሰወረበት ምስጢራዊ ቦታ ይገባሉ በማለት በክርስቶስ አማካኝነት ነፍሳት የእርሱን ሀሳብ እንደሚረዱ ይገልጽልናል። ቅዱስ ዮሐንስ አፈወርቅ ደግሞ ግልጽ አድርጎ ሐዋርያት እኛ የክርስቶስ ልብ አለን ያሉት መንፈሳዊውና መለኮታዊ እንጂ ሰብአዊው ሀሳብ ወይንም mind የለንም፣ የክርስቶስ የራሱ እንጂ የፕላቶን ወይንም የፓይታጎረስ ነገር በሀሳባችን የለም ሲሉ ነው በማለት ያብራራል። እንግዲህ የቅዱሳን ሀሳብ እንደ አምላክ ሀሳብ ነው ቢባል እንኳን ይህን ያገኘነው ከመጽሐፍ ቅዱስና ከቀደምት አበው ትርጓሜያት እንጂ ከመናፍቃን እንደሚሉት ደስ ስላለን ያደረግነው አይደለም። ቅዱሳን የክርስቶስ ልብ አላቸው ማለት ክርስቶስ የሚያውቀውን ሁሉ ያውቃሉ ማለት አይደለም። ቅዱስ ዮሐንስ አፈወርቅ እንዳለው የምናውቀው ሁሉ ከእርሱና መንፈሳዊ ነው ማለት ነው። እመቤታችን ቅድስት ድንግል ማርያምን ሀሳቧ እንደ አምላክ ሀሳብ ነው ስንልም የምታስበው ሁሉ ከእርሱና መንፈሳዊ ብቻ ነው ለማለት መሆኑን ልብ ይሏል። አምስተኛ፣ ሀሳቧ እንደ አምላክ ሀሳብ ነው ማለት እንደ አምላክ ሀሳብ ለሰው ልጆች ድህነት ትጨነቃለች ማለት ነው። እግዚአብሔር አምላክ የሰው ልጅ በሙሉ ከኃጢአቱ ተመልሶ ንስሐ ገብቶ እንዲድን እንደሚፈልግ እመቤታችንም የሰው ልጆች በንስሐ በር ወደ ድህነት እንዲገቡ ትፈልጋለች ማለት ነው። መጽሐፍ ቅዱስ እንዲህ ይላል፣ የእስራኤል ቤቶች ስለዚህ እንደ መንገዱ በየሰው ሁሉ ፈርድባችኋለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብስና አዲስ መንፈስንም ለእናንተ አድርጉ። የእስራኤል ቤቶች ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ በንስሐ ተመለሱና በሕይወት ኑሩ በማለት ይገልጻል። ቅዱሳንም ይህን የእግዚአብሔርን ሐሳብ ስለሚያውቁ ነው 50 ጻድቅ ባገኝ አትምርምን እያሉ በጻድቃን ስለ ኃጥአን ምሕረት የሚጠይቁት። እመቤታችን ቅድስት ድንግል ማርያም ደግሞ ጥንቱን ለዓለም ሁሉ መዳን ምክንያት በመሆን አምላክን ወልዳ የሰጠች ስለሆነች በእጅጉ ትራራልናለች። የጻድቃን ርኅራኄ በተመለከተ መጽሐፍ ጻድቅ ሰው ለእንስሳት ነፍስ ይራራል ይላል። እንግዲህ ለእንስሳት የሚራራ የጻድቃን ሐሳብ እንደ አምላክ ሐሳብ ነው እንጂ እንዴት ሌላ ሊሆን ይችላል? ይህም ብቻ አይደለም፣ የጻድቃን ምኞት መልካም ነው ተብሎም ተጽፏል። ሐሳባቸውን በተመለከተ ደግሞ የጻድቃን ሐሳብ ቅን ነው ተብሎ ተገልጿል። እንግዲያውስ ቅን የሆነ የጻድቃን ሐሳብ የእግዚአብሔርን ሐሳብ አይመስልም ማለት ፈጽሞ አይቻልም። የጻድቃን ሐሳብ እንደ እግዚአብሔር አይደለም ማለት በራሱ ከባድ ክህደት ነው። ምክንያቱም መጽሐፍ ቅዱስ የጻድቃንን ሐሳብ ቅን ነው ይላልና። የእግዚአብሔር ሐሳብ ቅን ከሆነው ከጻድቃን ሐሳብ ጋር የሚጋጭ ሳይሆን ጠማማ ከሆነው ከኃጥአን ሐሳብ ጋር የሚጋጭ ነው። ስለዚህ እንኳንስ የንጽሕተ ንጹሐን የድንግል ማርያም ሐሳብ ቀርቶ ከእርሷ በክብር የሚያንሱ የጻድቃን ሐሳብ እንደ እግዚአብሔር ሐሳብ ሆኖ ሳለ የማርያም ሐሳብ እንደ አምላክ ሐሳብ ነው ማለት በምን መንገድ ስህተት ሊሆን አይችልም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ትምህርተ ጽድቅና ተዋሕዶ ሚዲያ።